ይሄን ሰውና ይሄን ሰው የሚያመሳስላቸውንና የሚያለያያቸውን ልዩነታቸውን ልንገራችሁ። ይሄ ሰው ፍሎሪዳ ውስጥ የ9 ዓመት ህፃን ልጅ ደፍሮ ገሎ ድልድይ ውስጥ ጥሎ የተገኘ ሰው ነው። ይሄ ሰው ደግሞ ኢትዮጵያ ውስጥ የ7 ዓመት ህፃን ልጅ ደፍሮ፣ በአሰቃቂ ሁኔታ ደፍሮ ገሏት ጥሏት የተገኘ ሰው ነው። ልዩነታቸውን ደግሞ ልንገራችሁ። ይሄ የሚያመሳስላቸው ነገር ልዩነታቸው ይሄ ሰውዬ ፍሎሪዳ መንግስት የፈረደበት 25 ዓመት አይደለም፣ የፈረደበት የሞት ፍርድ ነው። የሞት ፍርድ ያለምንም አዘኔታ ማለት ነው። ቀጥታ የተፈረደበት የሞት ፍርድ። እኛ ጋር ስንመጣ ይህ ሰውዬ የተፈረደበት ፍርድ 9130 ቀናት ብቻ ነው የተፈረደበት።
ማን ሆ ብሎ ቢነሳ ደስ እንደሚለኝ ታውቃላችሁ? ወንዶች ወንዶች ለምታውቁት እስቲ ለ50 ወንድ ላኩላችሁ፣ share አድርጉላችሁ። ድምፅ ልትሰጥ ይገባል። በዚህ አውሬ፣ በዚህ አረመኔ ወንድ የተነሳ ለአንተ ያለኝ አመለካከት ቀነሰ በሉት። የእውነት ወንዶች ሁላችሁም እንደዚህ አይነት አውሬ ሰው ያልሆነ ሰው፣ አረመኔ ሰው እኛን አይወክለንም እያላችሁ ድምፅ ልትሰጡ ይገባል። ድምፅ መስጠት መጮህ ብቻ ሳይሆን እስከ ጥግ መሄድ ያስፈልጋል። የእውነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ቲዩብ ቤተሰቦች እንደምን አላችሁ? ሰሞኑን የሰማነው ነገር እጅግ በጣም ስሜትን ድቅቅ የሚያደርግ፣ ልብን የሚሰብር ነው። በመሆኑም የዚህችን እናት ስቃይ የደረሰበት ካልሆነ ሕመሟን ማን በጥልቀት ይረዳላታል? የሰው ልጅ ሰው ሰው መሽተት ትቶ የአውሬነት ባህሪን ተላበሰና ምንም አቅምም ሆነ አንደበት የሌላቸውን ሕፃናት በሰይጣናዊ እኩይ እርኩስ መንፈስ ጾታዊ ጥቃት ማድረሱን ተላመደው። ሄቨን ዛሬ ብዙዎች ቪዲዮ ሰርተው ስለጮሁላት ይፋ ወጣች እንጂ በየቤቱ በደላቸውን ጉዳታቸውን ታቅፈው ረዳትም ድምፅም የሚሆንላቸው አጥተው የቀሩ ስንቶች ናቸው። የአንድ ሰሞን ወሬ፣ የቅርብ ጊዜ ትዝታችን ሕፃናት ወንዶችን አስገድደው ጾታዊ ጥቃት ሲያደርሱ የነበረበት ጊዜ እንደነበረ ሁላችንም የምንረሳው አይደለም። በተለያዩ አጋጣሚ ሴቶች ላይ፣ ሕፃናት ላይ የሚደርስ ጉዳት፣ የሚደርስ ስቃይ ለአንድ ሰሞን የሚዲያ ማድመቂያ ወሬ ይሆንና ከዛ በኋላ ሁሉም ነገር ተረስቶ ተደፋፍኖ ይቀራል። ለዚህም አይነተኛ ሚና የሚጫወተው በጉዳዩ ላይ መንግስትም ሆነ ባለድርሻ አካላት ተመጣጣኝ የሆነ እርምጃም ሆነ በጉዳዩ ላይ ጠለቅ ያለ የሕግ ስርዓትን የሕግ አፈጻጸም ላይ አግባብ ባለው መልኩ ስራ እየሰሩ ስላልሆነ ነው የሚል እምነት አለን። ስለዚህ በየጊዜው እየተበራከተ ለመጣው በሕፃናትና ሴቶች ላይ ለሚደርስ ጥቃት ተመጣጣኝ ፍርድ ስለማይሰጥ ለወንጀሉ መስፋፋት አይነተኛ ሚና የሚጫወተው የሕጉ መላላት ነው። በመሆኑም በሕጉ መላላት ጉዳይ ብዙዎች ሕፃናት ያድጋሉ ብለን ስንጠብቅ ገና አፈር ፈጭተው፣ ጭቃ አብኩተው፣ ሮጠው ስቀው ሳይጨርሱ እንዲሁ ከዓይናችን ስር ከሚያሳሳ ከሚያጓጓ ፈገግታና ሳቃቸው ጋር ለአንዴና ለመጨረሻ ጊዜ ተሰናብተን ትዝታና ሕመማቸውን ብቻ በልባችን አስቀምጠን ወደ አፈር የሸኘናቸው ስንት ሕፃናቶች አሉ። በሕግ አፈጻጸሙ ጉዳይ ላይ ከዳር የደረሰ ነገር ባለመኖሩ ይኸውና ዛሬም ሌላኛዋን ሮጣ ስቃ ተጫውታ ያልጠገበችን ሕፃን ተሰዋች፣ መስዋዕት ሆነች። እናም ውድ ቤተሰቦች፣ እንደዚህ አይነት ድርጊትን ለሚፈጽሙ ሰዎች ፍርዱ ምን ይሁን ብላችሁ ትላላችሁ? እስከየትስ ድረስ ይድረስ ትላላችሁ? እኔ የዚህን ሰው ሐሳብ ወደ እናንተ ላሻግር። እናንተ ሰውየው በሚለው ሐሳብ ትስማማላችሁ ወይ?
የሳኡዲ ሕግ አልናፈቃችሁ ማለት ተመኘውኝ። እኔ እንጃ፣ እኔ እግዚአብሔር ይቅር ይበለኝ። ብቻ ግን የሳኡዲ ሕግ አሁን ተመኘሁት። ስምአም አንጀቴን ያረረው የእውነት ልቤ ደማ።